የሴቶች የፖለቲካ ተሳትፎ እምብዛም ባልተስተዋለበት የ1997ቱ ምርጫ ስማቸው በጉልህ እንዲነሳ አድርጓል። የወይዘሪት ብርቱካን ሚደቅሳን። ወይዘሪት ብርቱካን በወቅቱ ተካሂዶ የነበረው ምርጫ ስለ ፍትህና ስለ ሕግ የበላይነት ሲሉ ከእስር እስከ ሀገር ተሰዶ እስከ መኖር ያደረሳቸው የዓላማ ጽናታቸው ደግሞ በብዙዎች ዘንድ እንዲታወሱ አድርጓል። ታዲያ የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ጉባኤ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ መርጧቸዋል።
ሕግና ስርዓትን
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ቀድሞ የብሔራዊ ምርጫ ቦርድ ሰብሳቢ የነበሩት ወይዘሮ ሳሚያ ዘካሪያ በገዛ ፈቃዳቸው መልቀቃቸውን ተከትሎ በአዲስ መልክ የተሾሙት ወይዘሪት ብርቱካን ለፍትህና ለሕግ የበላይነት መከበር ጽኑ ፍላጎት ያላቸው በመሆኑ ለሹመት እንዳበቃቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ሁላችንም ማንነታቸውን የሕግ እውቀታቸውን ብቻ ሳይሆን ለመንግስትም ቢሆን በሳተ መንገድ እጅ የማይሰጡ፣ ለሕግ ለስርዓት ጽኑ እምነት ያላቸው፣ እምነት ብቻ ሳይሆን ለዚያ ዋጋ ለመክፈልም ዝግጁ መሆናቸውን በተግባር ለኢትዮጵያ ሕዝብ ያስመሰከሩ፣ እኛም እስካሁን የነበረብንን ክስ ከእናንተ ሰፈር ነው የምታመጡት የሚለውን ክስ የሚቀይርና መላው ኢትዮጵያ የሚያምንበት ተቋም ለመገንባት መንገድ ፈር የሚቀድ ነው ብለን እናስባለን።
ወይዘሪት ብርቱካን የምርጫ ቦርድ ሰብሳቢ ሆነው ሲቀርቡ የዲሞክራሲ ተቋማትን ማጠናከር አስፈላጊ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ዓመት የሚካሄደው ሀገራዊ ምርጫ ፍትሐዊና ተአማኒ እንዲሆን ለማስቻል ታላሚ እንዳደረገም ገልጸዋል።
ቀጣዩ ምርጫ ምንም አይነት ማጭበርበርም የማጭበርበር ዝንባሌ የማይታይበት ዴሞክራሲያዊ ምርጫ ሆኖ ሁላችንም በኩራት ደረታችን ነፍተን የምንኖርባት ዴሞክራቲክ ኢትዮጵያን ለመፍጠር መሰረት የምንጥልበት እንዲሆን በጋራ መቆም እንዳለብን በማመን መላው ኢትዮጵያ የሚያምንበት ተቋም ለመገንባት መንገድ ፈር የሚቀድ ነው ብለን እናስባለን።
የምክር ቤት አባላቱም በሹመቱ ዙሪያ ጥያቄዎችን አንስተዋል። ለተነሱ ጥያቄዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽና ማብራሪያ ሰጥተዋል።
በእጩነት የቀረቡት ወይዘሪት ብርቱካን ሚደቅሳ ከፓርቲ አባልነታቸው ከአመራርነታቸው የወጡበትን መንገድ እናውቃለን። ግን ከፓርቲ አባልነታቸው እንደወጡ ያረጋገጠበት መንገድ ምንድን ነው? መንግስት ለማጣራት የሄደው ርቀት ሰፋ ያለ ማብራሪያ ሊሰጠው ይገባል።
ፓርቲ ገለልተኛ መሆናቸው ተረጋግጧል ወይ የሚለው፣ አዎ ተረጋግጧል። ላለፉት ጥቂት ዓመታት ከየትኛውም ፓርቲ ነፃ ሆነው National Endowment for Democracy በተባለ ተቋም ተመራማሪ ሆነው እያገለገሉ ይገኛሉ። ከዚያ ተቋም ነው ያመጣናቸው። በነበሩበት ድርጅትም ሙሉ በሙሉ በፍቃዳቸው ሊቀመንበርነታቸውንም አባልነታቸውንም ለቀው ከአባል ውጭ መሆናቸውን እናውቃለን።
ወይዘሪት ብርቱካን በ4 ተቃውሞና በ3 ድምፀ ተአቅቦ የብሔራዊ ምርጫ ቦርድ ሰብሳቢ ሆነው ተሹመዋል።